በጣም ወተን ገጠራማ አካባቢ ላይ መሽቶብናል። በጣም ቸኩያለሁኝ። الله الرحمن الرحيم።
ቅናት ያንገበገበው አነጋጋሪው አፍቃሪ የወሰደው እርምጃ ዓለምን እያነጋገረ ይገኛል። ነገሩ እንዲህ ነው።
ልጅ መውለድ አለመቻሏም ፊት ነሳኝ ናቀኝ ማለት ትጀምራለች። በዚህም የተነሳ ከመጀመሪያ ሚስቱ የወለዳቸውን የምትመለከቱትን ሁለቱ ልጆች 4ና 5 ዓመት ዕድሜ ያላቸው ናቸው። ወንዝ ወስጄ ልጠባችሁ በማለት ሁለቱንም ወንዝ ውስጥ ትከታቸዋለች።
ስለዚህ ናይጄሪያዊ ቢሊዮነር ልንገራችሁ፣ አብዱላሂ በሽር ይባላል።
መጥቻለሁ። ታይ ልለምንሽ በአላህ ሌላ ያዝሽ። ሽምግልና እንዲላክ ከፈለግሽ የሚካሰው ካሳ ተክሶ ቤተሰቦችሽም ጋር እንዲላክ የምትፈልጊም ከሆነ የሚደረገውን ነገር በሙሉ አደርጋለሁ።
እኔ ነኝ በቃ አንቺ ጋር መጥቼ እኔ ነኝ ትዳራችሁ ውስጥ ገብቼ ትዳራችሁን የበጠበጥኩት። እኔ ባጠፋሁት ጥፋት ደግሞ ልጆቹ መቀጣት የለባቸው።
በልብ ያለ ሁሉ አይወራም፣ ውስጥ የቋጠረ ሁሉ አይነገርም።
የሂጃብና የኒቃብ ክልከላው ወሎ ኮምቦልቻ ደርሷል። እጅግ በጣም በሚያሳፍር ሁኔታ የፈተና ወቅት እየጠበቁ ሴት ሙስሊም እህቶቻችንን ከፈተናና
ጠንን ተውባ አድርገን ወደ አላህ ተመልሰን እንጠብቀው። ሌላኛው ሰውን ከመበደል ሰውን ከማስቀየም ራሳችን ናቅ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከምግብ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ዛሬ اليوم الجمعة በነቢያችን ላይ ሰለዋት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ አነጋጋሪ የተወደዱ የተመረጡ ቪዲዮዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ለቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችን ቆዩ። እንደ ቲክቶክ copy link አድርጉልኝ ያለም like like አድርጉልኝ። ምክንያቱም ቪዲዮ ሰርዤ እየያዘብኝ ያለበት ሁኔታ ስለሆነ እየታየ ሰው ጋር እየደረሰ ስላልሆነ like like አድርጉት። ኢንሻአላህ ቀጥታ ወደ ቪዲዮ አለፍኩላችሁ።
ስለዚህ ናይጄሪያዊ ቢሊዮነር ልንገራችሁ፣ አብዱላሂ በሽር ይባላል። በናይጄሪያ እንግዲህ አሉ ከተባሉ ሀብታሞች መካከል አንዱ ነው። ይህን ሰው እንግዲህ እንደምትመለከቱት በልዩ ዲዛይን በተሰራችው አውሮፕላን ሁልጊዜ ማለት ነው ወደ ሳውዲ አረቢያ መካ መስጊድ በመሄድ እንግዲህ እዛው ሰግዶ ቅዳሜ ቀን ወደ ናይጄሪያ ይመለሳል ማለት ነው። የሚገርማችሁ ነገር ይህንን ነገር የሚያደርገው ሁልጊዜ ነው። በየሳምንቱ ሳውዲ እየሄደ እየሰገደ ይመለሳል። ይህ ሰው የሚገርማችሁ ነገር ሀብታም ነው፣ ወጣት ነው። ነገር ግን ገንዘቡን አልባሌ ቦታ ከመዋል ይልቅ ለበጎ ተግባር ነው የሚያውለው። ይህንን ቪዲዮ በምሰራበት ሰዓትም በአሁን ሰዓት የእሱ አውሮፕላን ሳውዲ አረቢያ መካ ደርሶ ይሆናል። ለማንኛውም እንግዲህ አካውንቴ ተመቷል guys ኦች፣ ቢያንስ ይህን ቪዲዮ 10 10 ጊዜ copy link አድርጉ። መልካም ቀን።
ያ ጀማ ማሻአላህ ማሻአላህ፣ ሁላችንም አላህ እንደዚህ አይነት ህይወት ይስጠን። በነገራችን ላይ ሌሎችንም በማስታወስ ማለት ነው ገንዘብ ይሰጠን ሊያጠፋን ይሰጠናል። ስለዚህ ከሚጠቀሙ ጥሩ ስራ ከሚሰሩ ሰዎች መካከል ያድርገን። ማሻአላህ ጁማ ሀረም ይሰግዳል፣ እንዲሁም ደግሞ ቅዳሜ ይመለሳል። የሚገርም ነው የግል plane ኑ። ይሄ ቢሊዮነር እንግዲህ ናይጄሪያዊ ሙስሊም ማለት ነው። ይህን ማድረጉ ራሱ ትልቅ ነገር ነው። አላህ ይቀበለው ለማለት እወዳለሁ። ኢንሻአላህ እኛም እንግዲህ ኢንሻአላህ አኬራን የምንሸምትበት ጥሩ የሆነችውን ዱና አላህ ይለግሰን ለማለት እወዳለሁ።
በልብ ያለ ሁሉ አይወራም፣ ውስጥ የቋጠረ ሁሉ አይነገርም። አንዳንድ ጉዳዮች አሉ ከሰዎች የምንደብቃቸው፣ በልባችን አፍነን ይዘን የምንሰቃይባቸው። መውጣትና መናገር እንፈልጋለን፣ ግና የሚሰማን የለም፣ የሚረዳንም አናገኝም። በመልካም እንናገራለን፣ ሰዎች በመጥፎ ይረዱብናል። ታዲያ ይህ ሲሆን ከህመማችን ጋር ችለን ለማለፍ እንወስናለን። ውስጣችን አፍነን አንዳንዴ በለቅሶ አለፍ ሲልም በመብሰልሰል እናሳልፈዋለን። ወዳጄ አንድ መንገድ አለ። አላህ እኮ አለን ወዳጄ። መናገር በፈለግንበት ጊዜ ሁሉ የሚሰማን ጌታ አላህ አለን። አላህ አለን። አልሐምዱሊላህ። የማይሰለቸን፣ በመጥፎ የማይተረጉምብን፣ የሚረዳን፣ ከማንም በላይ ደግሞ መፍትሄ የሚሰጠን ጌታ አላህ አለን። ይህንን ደግሞ ያዕቁብ አሳይተውናል። ኢነማ አሽኩ በቲ ወሑዝኒ ኢለላህ፣ ብሶቴንም ሐዘኔንም ለቅሶዬንም ለአላህ ነው የማደርገው፣ ለአላህ እንጂ ለማንም አልናገርም ነበር ያሉት። ወዳጄ አንተም ለአላህ እንጂ ለማንም አትናገር። አላህ ፊት እንጂ ለማንም አታልቅስ። ለአላህ እንጂ ምንም አትበል። ለአላህ ስትናገር ልብህ ይረጋጋል፣ ነፍስህም ትሰክናለች፣ መፍትሄውም ይገኛል። ወዳጄ ፊትህን ወደ አላህ አዙር።
ፊትን ወደ አላህ ማዞር ልቅና ነው። ፊትን ለሰዎች ማዞር፣ ችግርን ለሰዎች መናገር ግን ውርደት ነው። አላህ አለን፣ እሱ ይበቃናል። አልሐምዱሊላህ።
ሁላችንም አላህ አለና ሳህ አልሐምዱሊላህ በሉ ኢንሻአላህ። ሁላችንም አልሐምዱሊላህ ረቢል ዓለሚን። ችግሮቻችን በሙሉ ለአላህ ሱብሓነሁ ወተዓላ እንናገር፣ ይቀርፍልናል። እንግዲህ ይበልጥ ወደ አላህ ልንቃረብ ይገባል። ለሰዎች ስትነግሩ ችግሮቻችሁን ዞር ብለው እናንተን ነው የሚያሟችሁ። ለማንም አታልቅሱ። አላህን በብቸኝነት ስትጠይቁት ሁሉ ነገር ይሳካላችኋል። አልሐምዱሊላህ መቼም ቢሆን እንዳታዝኑ።
ቅናት ያንገበገበው አነጋጋሪው አፍቃሪ የወሰደው እርምጃ ዓለምን እያነጋገረ ይገኛል። ነገሩ እንዲህ ነው። አሜሪካ ኦሃዮ ውስጥ ነው። በፍቅር አብሮ የነበሩት ጥንዶች እጅግ በጣም ፍቅራቸው ያስቀናም ነበር። ታዲያ በአንድ ወቅት ከአንድ ወንድ ጋር ያያታል። እሱም ጥርጣሬውን በሆዱ ይይዝና ከዚህ በኋላ ከቤት አትወጪም ንግግሩን ያደርግላታል። እሷ ግን ምን ስለሆነ ነው እንደዚህ የምታደርገኝ? መብቴን እየተጋፋ ነው ትሏለች። የለም አሁን ከሰው ጋር ይችሻለሁ፣ ስለዚህም ከዚህ በኋላ እስረኛ ሆነሽ ትቀጥያለሽ ብሎ በሰንሰለት አንገቷን ጠፍሮ basement ኡ ያስቀምጣታል። ይህም 2 ሳምንት የወሰደ ጊዜ ፈጅቶ ነበር። እጅግ በጣም በጭንቀት ድረስ እያለች ትጮህም ነበር። ጎረቤቶችም እሱን መጠየቅ ጀመሩ። የታለች ኤምሊ ይሉታል። እሱ ግን ምንም መናገር አልፈለግም። የለችም፣ ሌላ ቦታ ሄዳለች ንግግሩ ነበር። ታዲያ ይህንን ጥርጣሬ ውስጥ የገቡት ጎረቤቶችም ፖሊስን ጠርተው ቤቱ እንዲፈተሽ ያደርጋሉ። በዚህም ኤምሊ 2 ሳምንታት ሙሉ basement ውስጥ እንደ ውሻ በሰንሰለት አንገቷ ታስሮ ትገኛለች። ፍርድ ቤትም ይህን ሰው 15 ዓመት እስራትና በሕይወት ዘመኑ አጠገቧ እንዳይደርስ ፈርዶበታል። ፍርድ ቤትም ፍርዱን በተቀበለበት ወቅት እጅግ በጣም እያላገጠና በፌዝ ዳኛው ሲመለከትም ነበር። ከፍርዱ በኋላ ግን ይግባኝ የጠየቀ ቢሆንም የአእምሮ ታማሚ ነኝ የሰጠው ምክንያት ነበር። ፍርድ ቤቱ ግን ሆን ብለህ እያረከው ነገርና የአእምሮ ችግር ስለሌለብህ ፍርዱ ጸንቷል ብለው ወደ ዘብጥያ ወርውረውታል። እናም የሀገር ሰው ያልቀና ፍቅርን፣ ታጋሽ የሆነን ፍቅር እንዲሁም የምትተሳሰቡበትን ለአንዱ አለውለት የሚል እንጂ በቅናት ያበደ ፍቅርን ወደዛ ይክላልን የዕለቱ መልእክታችን ነው። ይህ የሚኖር ሕይወት ነው። ሰላም።
ቅናት ያንገበገበው ትዳር መጨረሻውን ተመልክታችኋል። ሱብሃነላህ፣ አላህ ይጠብቀን ከእንደዚህ አይነት ነገር። ምን ትላላችሁ? በዚህ ጉዳይ ላይ ሀሳብ ስጡበት። እንግዲህ ቅናት ትዳርን ያፈርሳል አብዛኛ ጊዜ ማለት ነው። በቅናት ብዙ ነገራቶች ሰዎች ይለያያሉ። እዚህ ድረስ እንደ ውሻ አንገቷ ላይ ሰንሰለት አድርጎ ቤት እስከ ማስቀመጥ ድረስ የደረሰበት ሁኔታ ነው። ነገራቶች ነው የሚደረጉት። ታጋሽ የሆነ ፍቅር፣ የምንተሳሰብበትን ፍቅርን አላህ ይለግሰን ለማለት እወዳለሁ። በዚህ ደረጃ እንደተማርበት ተስፋ አድርጋለሁ። ስለዚህ ትዳራችሁ ላይ ጥንቃቄ እንድታደርጉ ለማለት እወዳለሁ። አህሙ ሞክሼ ትላላችሁ፣ ታሪክ ሰርቷል። በጋራ እንመልከት።
لقد كان لسبإ في مسكنهم آية.
بسم الله الرحمن الرحيم. قل هو الله أحد.
الله الصمد لم يلد ولم يولد.
ልመለስ ደርሻለሁ። በጣም ወጥተን ገጠራማ አካባቢ ላይ መሽቶብናል። በጣም ቸኩያለሁኝ።
ማሻአላህ በጣም የሚያስደስት ነገር ነው። እንግዲህ 1700 ቁርአን እንደሰጠ ነው እንግዲህ የተናገረው። ብዙ ህፃናቶች ሳይቀሩ በዚህ ደረጃ ቁርአን ሲያድል ነበረ። ብዙ መንገድ ተጉዘው መንገድ ላይ የገጠማችሁን በትንሹ ነው ያቀረብኩላችሁ። ያው ቁርአን ሰጥቷል። ማሻአላህ የሚበረታታ ነገር ነው። አሁንም ሁለተኛ ዙር ለረመዳን ጀምሯል። አበረታቱት። ገብታችሁ እንግዲህ መለገስ የማያልቅ አጅር ማግኘት ከፈለጋችሁ ስጡት። እንዲሁም ጋር ተያይዞ ማስተላለፍ የምፈልገው ነገር ቢኖር ረመዳን ተቃርቧል። አንድ ወር ነው የቀረው ኢንሻአላህ። ስለዚህ አላህ በሰላም ረመዳን ደርሶ ከሚጾሙት ከሚጠቀሙ ሰዎች ያድርገን። ረመዳን ሲደርስ ብዬ ነበረ። ከወዲሁ ግን ብናስብበት የተሻለ ነው። ስለዚህ በአቅራቢያ አሁን መስኮቱን ከፈት ባደርግ እዚህ በምስሉ ላይ የምትመለከቱት ማለት ነው መስጂድ አለ። አዲስ መስጂድ ነው። መንጣፍ ራሱ የለውም ያን ያክል፣ normally መንጣፍ ነው፣ የቤት መንጣፍ ነው ያደረጉበት። ነገር ግን ቁርአን እንዲቀሩበት እዚህ ሰፈር አዲስ መስጂድ ነው። ላይኛው መስጂድ እየሄዱ ነው የሚሰግዱት። እንዲሁም ደግሞ ከመንገድ በላይ አዲስ መስጂድ አለ ተሰርቷል። ስለዚህ ሁለት መስጂዶች አሉ። እንዲሁም ደግሞ ከተረፈ ሌላ ቦታም እናደርሳለን ኢንሻአላህ። እዚህ ነገር ላይ መሳተፍ የምትፈልጉ ካላችሁ ከወዲሁ መሳተፍ ትችላላችሁ። የማያልቅ አጅር ዘላለማዊ ማለት ነው። ሱብሃነላህ ለመስጊድ ስትሰጡ ቁርአን ሲቀራ በተቀራለት ቁጥር ቁርአን ቁርአናችሁ በተቀራበት ቁጥር ለእናንተ አጅሩ እጥፍ ድርብ ነው ማለት ነው። የማያልቅ አጅር ከፈለጋችሁ በዚህ ስልክ ቁጥር አናግሩኝ። ስለዚህ አዳዲስ መስጂዶች ስለሆኑ ለነሱ ብናከፋፍል የተሻለ ነው ብዬ ስላሰብኩኝ ነው። ኢንሻአላህ ረመዳን አካባቢ ሲደርስ ደግሞ የተለያዩ ያሰብኳቸው ነገራቶች አሉ። እዚህ ከይር ስራ ላይ መሳተፍ ከፈለጋችሁ እኔም እንግዲህ ታሪክ መስራት እፈልጋለሁ። ኢንሻአላህ በአካባቢ ለመስጂዴ የተሻለን አቅም እናድርግ ለማለት እወዳለሁ። እናንተም የምትጠቀሙበትን እንግዲህ ከይር ይዤላችሁ ነው የመጣሁት። ለማንኛውም እንደማታሳፍሩኝ ተስፋ አደርጋለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ተውባ አድርገን ወደ አላህ ተመልሰን እንጠብቀው። ሌላኛው ሰውን ከመበደል ሰውን ከማስቀየም ራሳችን ናቅ። ረመዳን ላይ ሲመጣ አንድ የተለመደ ነገር አለ። አውፍ እንባባል። አዎ አውፍታ በኢስላም የተከበረ ነው። ነገር ግን ሰውን በድለህ አስለቅሰህ ገንዘቡን ወስደህ ንብረቱን ባዶ አድርገህበት አውፍ ምትለው እኮ ምን እንባባ ምትል ከሆነ አውፍ ካለ አውፍ ነው። ነገር ግን አንድ ነገር ወቅ፣ የሰው ገንዘብ የወሰድክ፣ በሰው ገንዘብ መኪና ምትነዳ፣ በሰው ገንዘብ ፎቅ ምትገነባ፣ በሰው ገንዘብ ሰዎችን የምታስለቅስ፣ ሲደወልልህ ስልክ ምትዘጋ፣ እዳው አይቀርልህም። ነቢዩ ሰለላሁ ዐለይሂ ወሰለም ትልቁን ዒባዳን ጂሃድን አንስተው ጂሃድ ሁሉንም ወንጀል ያስምራል ኢለ ደይን አሉ። ደይን የሰው ዕዳ ሲቀር ዛሬ አበዳሪ ወይ ተበዳሪ ይሞታል ተብሎ ይበደራል። ከዚያ የሆነ አገሪቷ ላይ ነገር ሲከሰት ወይኔ ከሞትኩ እሱም ከሞትከ በቃ በዛ።
ሱብሃነላህ፣ አላህ ይጠብቀን ሁላችንም። እና እንዲሁም ደግሞ ረመዳን እየደረሰ ስለሆነ ሁላችንም ቂም ልንያያዝ አይገባም፣ አፉ ልንባባል ይገባል ኢንሻአላህ። ከዛም አልፎ ደግሞ በሰው ገንዘብ የምንነግድ፣ በሰው ገንዘብ የሰውን የምናስለቅስ እንባ በተለያዩ ነገራቶች እንግዲህ ኡስታዝ ጠቅሶልናል፣ ልንቆጠብ ይገባል። ምክንያቱም ረመዳናችን ያክል መቅቡል ላይሆን ይችላል። እንግዲህ የተለያዩ ድርጊቶች ሰውን እያነባን እዚህ ጋር ብንጾም ብንሰግድ ትርጉም ላይኖረው ስለሚችል ልንጠነቀቅ ይገባል ኢንሻአላህ።
የሂጃብና የኒቃብ ክልከላው ወሎ ኮምቦልቻ ደርሷል። እጅግ በጣም በሚያሳፍር ሁኔታ የፈተና ወቅት እየጠበቁ ሴት ሙስሊም እህቶቻችንን ከፈተናና ከትምህርታቸው የማሰናከል ሴራ በየቦታው እየተደረገ ይገኛል። ታዲያ አሁን እየተሰማ ባለው ሁኔታ መሰረት በወሎ ኮምቦልቻ ኒቃባችሁን ሳታወልቁ ፈተና ላይ አትቀመጡም እየተባሉ እንደሆነ ተማሪዎች እየተናገሩ ይገኛሉ። ትላንትናው ዕለት በወሎ ኮምቦልቻ high school ኦች ሴት ሙስሊም እህቶቻችን ኒቃባችሁን ሳታወልቁ አትገቡም መባላቸውን ተከትሎ ወንድ ሙስሊም ተማሪዎች እነሱ ካልገቡ እኛም አንገባም በማለታቸው ለፈተናው አብረው እንዲገቡ ሰበብ ሆኗል። ነገር ግን አሁን ላይ ከአሁን በኋላ ኒቃብ አድርጋችሁ ከመጣችሁ አትገቡም እንደተባሉ ተማሪዎች ለወላጆቻቸው እየተናገሩ እንደሆነ ሰምተናል። ታዲያ ይሄ ነገር እስከ መቼ ነው የሚቀጥለው? ሙስሊም የሆናችሁ በሙሉ ይሄ ነገር ቋሚ መፍትሄ እንዲበጅለት ጫና ማድረግ ይጠበቅብናል። ሁላችንም ቪዲዮውን በደንብ copy link፣ share፣ repost እያደረጋችሁ አዳርሱት።
ወሎ መጥተዋል። ሱብሃነላህ፣ ይህ መረጃ ሳይ በጣም የደነገጥኩት። ወሎ ኮምቦልቻ ሂጃብና ኒቃብ እንግዲህ ከልክለው ዋል እየተባለ ያለበት ሁኔታ የተለያዩ መረጃዎች እየወጡ ነው። ኧረ እባካችሁ ተውን፣ ኧረ እባካችሁ ከአላህ የተላከ እንግዲህ እምነታችሁን ተዉ ማለታችሁ እኮ በቃ ይሄ እኮ ብቻ ነው እኮ የቀራችሁ እኮ ይሄ ማለታችሁ። እህቶቻችን በአግባቡ ይማሩበት፣ በዛ በኩል ይነሳል፣ ይሄ ደግሞ አንዱ ሲስተካከል አንዱ በዚህ በኩል እንዲህ ተነጋግረው ነው እንዲህ ይሄ ነገር እንዴት ነው ያጀማ? እኔም ምንም ሊገባኝ አልቻለም። እባካችሁ ተውን፣ እባካችሁ እህቶቻችን ይማሩበት፣ እንዲህ ሰርተው እንዳይለወጡ ትልቅ ደረጃ እንዳይደርሱ እየተደረጉ ያለበት ሁኔታ ስለሆነ ይህን ነገር ሳይስፋፋ በፊት ሁላችንም የበኩላችን አስተዋጽኦ ልናደርግ ይገባል ብዬ አምናለሁ።
እዚህ ጋር ስለምትመለከቷት ኢትዮጵያዊት ሴትና ስለ ብሬንትፎርዱ ተጫዋች ዊሳ ተመሳሳይ ታሪክ ልንገራችሁ። እዚህ ጋር የምትመለከቷት ግለሰብ ኢብሲቱ ትባላለች። በምስራቅ ባሌ ዞን ነዋሪ ስትሆን ከባለቤቷ ጋር በአንድ ጉዳይ ቅናት ውስጥ ገብታ ነበር። ይህም ቅናት ምንድን ነው? ባለቤቱ ሌላ ሚስት አለችው። ከዚች ሚስቱ ሁለት ልጆች ወልደዋል። ከእሷ ጋር ግን በተደጋጋሚ በነበራቸው ግንኙነት ልጅ መውለድ አለመቻሏም ፊት ነሳኝ፣ ናቀኝ ማለት ትጀምራለች። በዚህም የተነሳ ከመጀመሪያ ሚስቱ የወለዳቸውን የምትመለከቱትን ሁለቱ ልጆች 4ና 5 ዓመት ዕድሜ ያላቸው ናቸው። ወንዝ ወስጄ ልጠባችሁ በማለት ሁለቱንም ወንዝ ውስጥ ከታቸዋለች። ህይወታቸው እንዲያልፍ አድርጋለች። በዚህም የተነሳም የምስራቅ ባሌ ዞን ከፍተኛ ፍርድ ቤት ተከሳሿን ጥፋተኛ በማለት ከዞኑ ፍርድ ቤት ባገኘሁት መረጃ መሰረት በእድሜ ልክ እስራት እንድትቀጣ ውሳኔ ተላልፎባታል።
እንዴት ተመለከታችሁት? አላህ ይጠብቀን ከእንደዚህ አይነት ሰዎች፣ ከእንደዚህ አይነት ሰዎች አላህ ይጠብቀን። ሱብሃነላህ፣ በዚህ ደረጃ ተመልክታችኋል። እንግዲህ የባሏን ልጆች ገላለች፣ ሁለት ልጅ። ሀገራችን ላይ እኮ የማንሰማው እኮ የማይታይ ጉድ የለም። ከእለት ከእለት እኮ እየባሰበት እኮ ያለበት ሁኔታ ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን የተረገመች ናት በአላህ፣ እድሜ ልክ እስራት ተፈርዶባታል ተብሏል። ተገቢ ነው ብላችሁ ታስባላችሁ? አላህ ይጠብቀን፣ አላህ ይሰትረን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልን እንግዲህ ያው መጥቻለሁ። ኢትዮጵያ ነው ያለሁት። ከአዩ ጋርም ተገናኝተናል። ያለነው አዲስ አበባ ነው። ሰላም በሏቸው እስኪ።
ሰላም እንዴት ናችሁ? ሰላም እንዴት ናችሁ? ያው ዛሬ በጣም ደስ ብሎኛል። ባሌን አግኝቼዋለሁ።
ኢትዮጵያ ከገባች ደግሞ የሆነ የማይሆን ውሳኔ እንዳትወስኝ። ኑሮ ይከብዳል፣ ይሰለቻል፣ ሊያስጠላሽ ይችላል። እንደዛም ላትሆኝ ይችላል። አየርም እናንተ ላይም ሊቀያየር ይችላል። ልጆቹ ላይም አየር ሊቀያየር ስለሚችል አሁን ዛሬ ነገ አትበይ። ምናልባት ከኔ ጋር ለብቻ መገናኘትም አቅቶሽ ከሆነ፣ ደብሮሽም ከሆነ፣ ሽምግልናም እንዲላክ ከፈለግሽ፣ የሚካሰው ካሳ ተክሶ ቤተሰቦችሽም ጋር እንዲላክ የምትፈልጊም ከሆነ የሚደረገውን ነገር በሙሉ አደርጋለሁ። መቀጣትም ያለብኝም ነገር ካለ እቀጣለሁ። ወደ ቤተሰቦችሽም ከሆነ እልካለሁ እና እንድታናግሪኝ ነው የምለው። ገብተሻል። ቀጣዩን ቪዲዮ እንግዲህ እንጠብቃለን።
እንግዲህ ብዙ ተከራከርን። በዚህም ሆነ በዛም ሱመያ ብቻ ሰላም ትሁን፣ ልጆቹ ሰላም ይሁን። ሰላም ከሆኑ ያው መገናኘታቸው አይቀርም። እኔ አሁን ለሱመያ ነው እኔ መልእክት ማስተላለፍ ፈልገው። ሱመያ አይኑ አውቃለሁ፣ በቃ ያረኩትን ነገር ሁሉ አውቃለሁ። እኔ ነኝ እናንተ ትዳር ውስጥ ገብቼ ትዳራችሁን የበጠበጥኩት። ይሄን ሰይድ ፈልጎት ወይ ለአንቺ ሳይነግርሽ አቅዶ ያመጣው ነገር አይደለም። የተፈጠረውን ነገር ሁሉ ታውቂያለሽ። እኔ ነኝ በቃ አንቺ ጋር መጥቼ እኔ ነኝ ትዳራችሁ ውስጥ ገብቼ ትዳራችሁን የበጠበጥኩት። እኔ ባጠፋሁት ጥፋት ደግሞ ልጆቹ መቀጣት የለባቸው። አንቺስ ለምን ትንገላቻለሽ? ልጆችሽስ ለምን ያለ አባት ያድጋሉ? ለምን ሲባል እኔም እንዲጸጽተኝ አታርጊ ሱመያ፣ እባክሽ እባክሽ። የወለደ አንጀት ነው ያለሽ። እንደው ለልጆችሽ ብለሽ ልጆችሽን ከአባታቸው ጋር አገናኛቸው። በቃ ይበቃሻል። በጣም ብዙ ለፋሽ፣ በጣም ተሰቃይተሻል። በቃ ከዚህ በላይ ደግሞ አይገባሽም። የኔ ጥፋት ነው አምኛለሁ። በቃ እኔ ነኝ እዚህ ሁሉ ነገር ውስጥ ገብቼ ትዳራችሁን የበጠበጥኩት። አሁን ግን ልጆችሽ ደግሞ በእኛ ጥፋት ልጆቹ መቀጣት የለባቸውም። በእኔ ጥፋት ልጆቹ መቀጣት የለባቸው። ልጆችሽም ያላባት እንዲያድጉ አልፈልግም። እባክሽ ያለሽበትን ቦታ አሳውቂንና መጥቶ ይውሰድሽ።
ጀማ ሰይድ እንግዲህ መልስ ሰጥቷል ትላለች። አዩ ጥፋተኛ ነኝ ብላ እያለቃቀሰች ነው እና የፈለግሽውን እቀጣለሁ፣ ማግባቴ እንግዲህ አግብቻለሁ፣ የሰው ልጅ ያገባል፣ ነገር ግን ይቅርታ ብሎ እያለቃቀሰ ያለበት ሁኔታ ነው። ሱመያ ያባሳችሁ አይመስላችሁም? ማለቴ በዚህ ደረጃ እንግዲህ በጣም እየታገሰ ይመስለኛል። ጥሩ ነገርም እያደረገ ነው እና እሷ ሀገር መታለች፣ እሱም ተከትሏት ሀገር መጥቷል። በዚህ ደረጃ ሱመያን ካላገኘው ደግሞ አዩ ጋር አልሄድም እያለ ነው እና እኔ ነኝ ጥፋተኛ ብላ ጥፋቷን አምናለች። ምን ትላላችሁ? ለማንኛውም እንግዲህ አንድ ላይ ቢሆኑ የተሻለ ነው። ይሄን ያክል እንግዲህ እሱም የተሰቃየ ይመስለኛል። ምክንያቱም እስከ ዛሬም ድረስ ማለቴ በቃ ጥፋት ካጠፋ ተቀጥቷል ብዬ አምናለሁ እና ይሄ ነገር ቢቋጭ ደስ ይለኛል። የእሷን ምላሽ እንጠብቃለን። ለማንኛውም የዛሬ ቪዲዮአችን ይመስል ነበር። በራሱ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም።